ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ።
በኢትዮጵያ ዓመታትን ጠብቀው የሚከበሩ ሃይማኖታዊ በዓላት ከእምነት ፋይዳቸው ባለፈ በውስጣቸው በያዙት መስህባዊ ተፈጥሮ ምክንያት በርካታ የውጭና የሀገር ውስጥ ጎብኚዎች ይስባሉ። ከእነዚህ ውስጥም አንዱ ደግሞ የጥምቀት በዓል ነው።
የዘገሊላ ዕለት፣ የዘገሊላ ዕለት ነይልኝ በኔ ሞት። ያስተሪዮ ማርያም፣ ያስተሪዮ ማርያም እመጣለሁ እኔም።
የበዓለ ጥምቀት አከባበር በኢትዮጵያ የተጀመረው የክርስትና እምነት እንደገባ መሆኑ ቢታመንም፣ ታቦትን ወደ ጥምቀተ ባህር ማውረድ የተጀመረው ግን በ328 ዓመተ ምህረት በጣና ቂርቆስ እንደሆነ ይነገራል። ከዛሬ 1484 ዓመታት በፊት በአጼ ገብረ መስቀል ዘመነ መንግስት የጥምቀት በዓል በሜዳና በወንዝ ዳር እንዲከበር ተወስኗል። ታቦት ከመንበራቸው ወጥተው በየጥምቀተ ባህሩ የሚከበሩ በመሆናቸው ሀገሬው ብቻ ሳይሆን ዓለም አቀፋዊ መስህብ በመፍጠሩ ቱሪስቶችን መሳቡ አልቀረም። ጥቁርና ነጭ፣ ቀይና ቢጫ የዓለም ዘር ከአዲስ አበባ እስከ ላሊበላ፣ ከአክሱም እስከ ጎንደር በሁሉም ስፍራዎች በዚሁ አይነት ደምቆ ይከበራል። የምዕመኑም ሆነ የካህናትና የዲያቆናት አለባበስ ፍጹም በሚማርክ ባህላዊ አልባሳት የተዋበ በመሆኑ ከውጭም ሆነ ከሀገር ውስጥ ለሚመጡ ጎብኚዎች ሁልጊዜ አዲስ ነው። በበዓሉ ላይ የሕዝበ ክርስቲያኑ አለባበስ የጥንቷን የኢትዮጵያ ባህል የሚያሳይ ነው። ወንዶቹ ነጭ እጀ ጠባብ፣ ነጭ ሱሪ፣ ነጭ ኩታ ለብሰው ነጭ ሻሽ ይጠመጥማሉ፣ ነጭ ጫማም ይጫማሉ። ሴቶች ደግሞ ነጭ ጥልፍ ቀሚስ፣ ነጭ ኩታ፣ ነጭ ሻሽ ጠምጥመውና ልዩ ልዩ ጌጣጌጦችን አድርገው ይወጣሉ። ከዚያም ውጪ የተለያዩ የባህል አልባሳትን ለብሰው በበዓሉ ቀን አምረውና ተውበው ለመታየት ጸጉራቸውን በተለያዩ የባህል ጸጉር ስሬቶች ይሰራሉ። በዓሉ ሲደርስም ተጨንቀው ይዋባሉ፣ ይኳኳላሉ። ለጥምቀት ያልሆነ ቀሚስ ይበጣጠስ የሚለው ብሂልም ለጥምቀት በዓል ለሚደረገው ከፍተኛ ዝግጅት ነው። ከአልባሳቱ ባሻገር የተለያዩ ቁሳቁሶች በበዓሉ አከባበር ላይ የጎላ ድምቀት የመስጠት ሚና አላቸው። ካባ፣ ሸማ፣ ጽናጽል፣ መቋሚያ፣ ከበሮ፣ ከነሐስ ወርቅ፣ ከእንጨት የተሰሩ የተለያዩ መስቀሎች፣ የብር ወርቅ ዝምዝም ያለበት ታሪካዊ ጥላዎች አገልግሎት ላይ ይውላሉ። በበዓሉ ላይም ባህላዊ ጭፈራዎች፣ ጨዋታዎች፣ ፉከራና ቀረርቶ ይከናወናሉ። የበዓሉ ታዳሚዎች በቡድን በቡድን እየሆኑ ይዘፍናሉ፣ ይጨፍራሉ። የዘፈኖቹም ይዘት በአብዛኛው የሀገር ፍቅርና ጀግንነትን የሚዘክር ነው። የጥምቀት በዓል በመላው ኢትዮጵያና በውጭ ሀገራት ባሉ በሁሉም አህጉረ ስብከቶች እጅግ በደመቀ ሁኔታ የሚከበርና አከባበሩም አንድ አይነት ሃይማኖታዊ ትውፊታዊ ይዘት ያለው ቢሆንም እንደየአካባቢው ነባራዊ ሁኔታ ግን ታሪካዊ ባህላዊ መነሻ ኖሮት በተለየ የአከባበር ገጽታ በተለየ ቀለምና መልክ የሚከበርባቸው ባህረ ጥምቀቶች አሉ። ከእነዚህ ባህረ ጥምቀቶች በተለየ የሚጠቀሱት በጎንደር የአጼ ፋሲል መዋኛ፣ የአዲስ አበባው ጃን ሜዳ ወይም ጃን ሆይ ሜዳ፣ በሰሜን ሸዋ ደብረ ብርሃን የአጼ ዘርዓ ያዕቆብ ፍርድ መስጫ አደባባይና 44 ታቦት የሚያድርበት የምንጃሩ ሸንኮራ ወንዝ ኢራምቡንቲ፣ የቅዱስ ላሊበላ እንዲሁም በአክሱም የንግስተ ሳባ መዋኛ የነበረው ማይሹም ዋና ዋናዎቹ የነበሩ ሲሆን የባህር ዳሩ የጣና ዳርቻ፣ የዘዋይ ደሴቶች፣ የጋምቤላው የባሮ ወንዝ ዳርቻና ሌሎችም ጥምቀተ ባህሮች ቀጣይ መስህቦችና መዳረሻዎች ወደ መሆኑ እየተሰናዘሩ መምጣታቸው ጥምቀት ከነበረው በላቀ ሀገራዊ ድምቀት እየተከበረ ለመምጣቱ ማሳያዎች ናቸው። በጎንደር ታቦትን ወደ ባህር ማውረድ የተጀመረው በቀዳማዊ አድባራት ቀሃ ኢየሱስ ቤተ ክርስቲያን እንደሆነ ይነገራል። ቀሃ ኢየሱስ አጼ ፋሲለደስ ጎንደርን ከመመስረታቸው በፊት በባላባቶች በቀሃ ወንዝ ዳርቻ እንደተተከለ ይነገራል። በዚህ የቀሃ ወንዝ ዳርቻም ድንኳን እየተተከለ የጥምቀት በዓል ይከበር ነበር። በኋላም አጼ ፋሲለደስ ጎንደርን መስርተው መንግስታቸውን ካደላደሉ በኋላ ሰባት አብያተ ክርስቲያንን ተክለው በቀሃ ወንዝ ዳርቻ ማክበሩ የቀጠሉበት ሲሆን ታሪኩን ለመጠበቅም በቦታው የጥምቀት ግንብና ታቦት ማደሪያ አስገብተው አጽንተውታል። ወደ መጠመቂያው የሚገባው ውሃ ከዚሁ ከቀሃ ወንዝ የተነሳ ነው። የጎንደር ጥምቀት ከአጼ ፋሲለደስ ዘመን ጀምሮ በደማቁ የሚከበር በዓል ለመሆን የበቃው አጼ ፋሲል በበዓሉ ላይ የሚገኙትን ሊቃውንትና ምዕመናን በቤተ መንግስታቸው ከፍተኛ ግብር ጥለው ይጋብዙ ነበርና ሕዝቡ ከሩቅና ከቅርብ እየመጣ ማክበር በመልመዱ ሲሆን በሰባቱ ምዕራፋት የሚቀርበው ቃለ እግዚአብሔር ድምቀትም ሌላው ምክንያት ነው። ሊቃውንቱ በእነዚህ ምዕራፋት አገልግሎት ለመሳተፍ ከሩቅና ከቅርብ ይሰባሰባሉ። በርካታ የመንፈሳዊ ትምህርት ማስመስከሪያ ትምህርት ቤቶች በጎንደር መኖራቸውም በእነዚህ ብዙ ሊቃውንት ቤተ ክርስቲያን የሚገኙ በመሆኑም ለበዓሉ ድምቀት የራሱ የሆነ ከፍተኛ አስተዋጽኦ እንዲኖረው አድርጓል። በተለምዶ 44ቱ ታቦት የጎንደር መገለጫ ቢሆንም በጥምቀት በዓል ወደ ፋሲለደስ መጠመቂያ ግንብ የሚወርዱት መንበረ መንግስት መድኃኔ ዓለም፣ አጣጣሚ ሚካኤል፣ እልፍ ጊዮርጊስና አባጃሌ ተክለ ሃይማኖት፣ ቀሃ ኢየሱስ፣ መጥምቀ መለኮት ዮሐንስ፣ ፊት ሚካኤልና ቅዱስ ፋሲለደስ ናቸው። አባጃሌ ተክለ ሃይማኖትና አጣጣሚ ሚካኤል ከአጼ ፋሲል በኋላ በነገሱ ነገስታት የተተከሉ ሲሆን በዘመኑ ሊቃውንት ወደ ስርዓቱ እንደተካተቱ ይነገራል። በአዲስ አበባ በዓለ ጥምቀት በጃን ሜዳ መከበር የጀመረው በ1887 ዓመተ ምህረት ነው። ጃን ሜዳ ጃንሆይ ሜዳ ወይም ጃኖ ከሚለው ቃል ጋር ተናቦ የሚነገር ነው። የቀድሞ ነገስታት ለመሾምም ሆነ ለመሻር፣ ዳኝነትን ለማየት፣ ለሊቃውንቱ ማዕረግ ለመስጠት እንዲሁም አዋጅ ሲያስነግሩ በቤተ መንግስቱ አቅራቢያ የሚገኙ ሰፊ ሜዳን ይጠቀማሉ። ይህ ሜዳ ለመንግስታዊ አገልግሎት በመዋሉ ምክንያት ጃንሆይ ሜዳ በመባል ይጠራል። ነገስታቱ በሜዳው ማዕከላዊ ቦታ ጃኖ ወይም ቀይ ድንኳን አስተክለው በመቀመጥ መኳንንትን ከበው የተፈለገውን ስርዓት ያከናውናሉ። በዚህም ከጃኖ ድንኳን ጋር በተያያዘም ጃን ሜዳ ይባላል። በዳግማዊ ምኒልክ ጊዜ ጃን ሜዳ ከመንግስታዊ ስራ ይልቅ አድመኛና መሀል ሰፋሪ እየተሰበሰበ የሚዶልትበትና ነገር የሚሰራበት በመሆኑ ያስቆጫቸው እቴጌ ጣይቱ ቦታው የክፉ ምክር መምከሪያ ሆኖ ከሚቀር ታቦት ማደሪያ ቢሆን ብለው ለአጼ ምኒልክ ሀሳብ በማቅረባቸው የጥምቀት ማክበሪያ እንዲሆን በአዋጅ አጽንተውታል። በሰሜን ሸዋ ምንጃር የሸንኮራ ወንዝ ዳርቻ ኢራቡንቲ 44 ታቦትን በአንድነት የሚያድርበት ልዩ የጥምቀት ባህር ነው። ይህ ቦታ መስቀሉን ከግብጾች የተቀበሉበት ደገኛው ንጉሥ አጼ ዳዊት ያሰሩትን ታሪካዊ በሳ ሚካኤል፣ ጥንታዊውን የባልጪ አማኑኤል፣ ታዋቂውን ሸንኮራ ዮሐንስን ጨምሮ የሌሎች ዕድሜ ጠገብ አድባራት ታቦታት በአንድነት የሚያስተናግድና ዘመናትን ካስቆጠረ ቀደምት ጥምቀት ባህሮች አንዱ ሲሆን ከአጼ ዘርዓ ያዕቆብ አባት አጼ ዳዊት ዘመነ መንግስት መጨረሻ ጀምሮ የጥምቀት በዓል የሚከበር ጥንታዊ የጥምቀት ባህር ነው። የአካባቢው ሕዝብም ታቦትን በሆታና በእልልታ አጅቦ ከማክበር ጋር ያለፈ ሰዎችን በመጋበዝና በማስተናገድ ድንቅ ክርስቲያናዊ ትውፊት ባህሉን የሚያሳይበት የአደባባይ በዓሉ ነው። ቦታው በአጼ ልብነ ድንግል ዘመነ መንግስት በሀገራቸው ኢትዮጵያ የጥምቀት በዓል በደመቀ ሁኔታ ከሚከበርባቸው ቦታዎች አንዱና ዋነኛው እንደነበር ይነገራል። ቅዱስ ላሊበላ ከውቅር አብያተ ክርስቲያኑ ጋር ባህረ ጥምቀቱንም አብሮ አንጾ ዮርዳኖስ ብሎ ሰይሞት እስካሁን በዚሁ ስም ይጠራል። የአካባቢው አባቶች እንደሚገልጹት በቀደመው ጊዜ ጥምቀተ ባህሩ መንታ ውሃዎች ማለትም ዮርና ዳኖስ የሚባሉ ወንዞች በሚገናኙበት ዮርዳኖስ በሚባል ቦታ ነበር የሚከበረው። ከዚህ በኋላ ግን ቦታው በመራቁ በዕድሜ የገፉ ሰዎችም ለመሄድ እየተቸገሩ ስለመጡ ቀረብ ካለ ሜዳ ላይ ውሃ እየተተከረ ስርዓተ ጥምቀቱ ይከናወናል። ወደ ቁርቁራና ሽምብራማ በሚወስደው መስቀለኛ መንገድ ገጠርጌ ላይ ታቦታቱ ከየመጡበት ተገናኝተው ወደ ጥምቀተ ባህሩ ይገባሉ። ታቦቱ ወደ ማደሪያቸው ከገቡ በኋላ የ11ዱ አብያተ ክርስቲያናት ቄሰ ገበዞች ድንኳን ጥለው ባዘጋጁት ድግስ የመጣውን ሁሉ ያስተናግዳሉ። የበዓሉ ዕለትም እንደ ሌላው አካባቢ ስብሐ እግዚአብሔር በሰባት ምዕራፋት እየደረሰ ታቦቱ በከፍተኛ እጀባና ድምቀት ወደ መንበረ ክብራቸው ይገባሉ። በአክሱም ማይሹም የሹም ውሃ እየተባለ የሚጠራው ግድብ ከንግስተ ሳባ ጊዜ ጀምሮ ለመጠጥ ውሃ አገልግሎት ሲሰጥ የቆየ ሲሆን አክሱማውያኑም የጥምቀተ ስርዓት በዚሁ የውሃ ግድብ በመሰብሰብ ማክበር እንደጀመሩ ይነገራል። የጥምቀት በዓል ሃይማኖታዊ ስርዓቱን ከባህላዊ ወግና ስርዓት ጋር አጣምሮ የያዘ ነው። በዚህ በርካታ ብሔር ብሔረሰቦች ህብረ ቀለማዊ የሆነ ጨዋታቸውን በልዩ ልዩ ቋንቋዎች ያቀርባሉ። በዓሉን ለማክበር ወደ ጥምቀተ ባህር የሚሄዱ ሰዎች ከበዓሉ በፊት ተዋወቁም አልተዋወቁም በዚያን ዕለት በጋራ ሆነው ጡም ዜማቸውን ያንቆረቁራሉ። ይህ ዕለት ማንም ሰው ሳያፍርና ሳይሸማቀቅ የውስጡን የሚገልጽበትና በጋራ የሚጫወትበት ዕለት ነው። ከዚህ ጋር ተያይዞም በጓደኝነት ለመተጫጨት ለሚፈልጉ ወጣቶች መልካም አጋጣሚን ይፈጥራል።
ሕዝበ ክርስቲያኑ ይህንን በዓል ዘርና ቀለም ሳይለዩ በአንድነት ያከብሩታል። በመሆኑም በዓሉ ሕዝቡን ያቀራርባል፣ የመረዳዳት ባህልን ያሳድጋል። የጥምቀት በዓልን ለማክበር የተለያዩ ሀገር ዜጎች፣ ዲፕሎማሲዎች፣ አምባሳደሮች፣ ከፍተኛ ባለስልጣናት እንዲሁም የቤተ ክርስቲያን አባቶች፣ ምዕመናን ይታደማሉ። ይህ በዓል በሁሉም የሀገሪቱ አካባቢዎች የሚከበር ቢሆንም በተለይ በአጼ ፋሲል መዋኛ፣ በላሊበላ፣ በመቀሌ፣ በአክሱምና በአዲስ አበባ ከተሞች በተዘጋጀላቸው የክብር ቦታ ሕዝበ ክርስቲያኑ ከውጭ ከሚመጡት ቱሪስቶች ጋር በዓሉን በደመቀ ሁኔታ ያከብሩታል። ታዲያ በእነዚህ በዓል ላይ ያስገረማቸውን ነገር በማስታወሻነት ለማስቀመጥ የተለያዩ ሰዎች የፎቶና የቪዲዮ ካሜራቸውን ደቅነው እያነሱና እየቀረጹ ያስቀራሉ። በመጨረሻም በሀገራችን የሚከበሩ ሃይማኖታዊ በዓላት የመረዳዳትና የመደጋገፍ ባህልን ያዳብራሉ። ከዚህም ባሻገር አገሪቱ ከቱሪዝም ኢንዱስትሪው ተጠቃሚ እንድትሆን ያስችላታል። ስለዚህ ተገቢውን ትኩረት ልንሰጣቸው ይገባል።